የወረዳና የቀበሌ አመራሮች በክላስተር የለማ የመኸር ስንዴ ሰብልን ጎበኙ። በደቡብ ወሎ ዞን ከለላ ወረዳ በ2014-2015 የምርት ዘመን በወረዳው 030 ጉየማና 031 ወደጊቱ ቀበሌዎች በክላስተር የለማ የመኸር ስንዴ ሰብል በወረዳ፣ በከተማ አስተዳደሩና በቀበሌ አመራሮች እንዲሁም በግብርና ጽሕፈት ቤት ኃላፊዎች ተጎብኝቷል። በጉብኝቱ ላይ የተገኙት የቀበሌ አመራሮችና የቀበሌ ግብርና ጽሕፈት ቤት ኃላፊዎች የጎበኙት የስንዴ ሰብል አዳዲስ አሰራሮችና ግብአትን በአግባቡ በመጠቀም የተዘራ ጥሩ ቁመና ያለውና ለምርት እድገትም ተስፋ ሰጭ መሆኑን በመግለጽ ተሞክሮውን በመውሰድና በማስፋት በቀጣይ በቀበሌያቸው ተግባራዊ ለማድረግ እንደሚሰሩ ተናግረዋል።
እዚህ ላይ አሁን ዛሬ ያየሁት ነገር አንደኛ እንደዚህ ሰፊ የሆነ በክላስተር እንደዚህ አይነት ስንዴ ለማምረት ትልቅ የሆነ ስራ የተሰራበት እንትን አይቻለሁኝ። ሁለተኛ እኛ አሁን ዛሬ በጣም ይህን ጉብኝት ለመጎብኘት ደክመናል። አሁን እንዲሁ በደረቅ ቦታ ይህንን ክላስተር፣ ይህን ሰፊ የሆነ ክላስተር ለመሳካት እኔ ምን ያህል ትልቅ ስራ በቃ ከፍተኛ የሆነ የወረዳ ደጋፊም ባለሙያ፣ የቀበሌዎችን ባለሙያ፣ አመራሩም ይህን አርሶ አደር በቃ ሰፊ የሆነ ምርት እንዲያመርት ይህን ስራ በመስራታቸው በጣም እኔ ውስጥ በጣም ነው የረካው። ይህንን አሁን እኔ የአካባቢያችን በጣም እኛም እንደዚህ አይነት ዋልካ የሆነ ሰፊ የሆነ መሬት አለን፣ በጣም ሰፊ የሆነ ማለት ነው። እና ይህን ስንዴ በቃ እንደዚህ ጥሩ የሆነ ምርት እንደሚሰጥ ነው ያው ዛሬ ስንማር የነበረውን ያገኘነው እንትን ወደ አካባቢያችን ወስደን ሰፊ የሆነ መሬት ከመኖራችንም አንጻር ሰፊ የሆነ ምርት አርሶ አደራችን እንዲያመርት ትልቅ ስራ እንሰራለን የሚል እንትን ነው የወሰድኩት እና ትልቅ ስራ እንሰራለን በሚል እንትን ብያለሁ የሚል ሀሳብ አለኝ።
ኃላፊ ነኝ። ዞሮ እዚህ ሁለቱ ቀበሌዎች ላይ የተሻለ ነገር አይተናል ብሎ መውሰድ ይቻላል። በተለይ 031 ላይ አሪፍ ነገር አለ ማለት የ031 ክላስተር ይሄ ኦግልቻ የሚባለው የስንዴ ዝርያ በጣም አሪፍ ነው። ጥሩ አቋም ላይ ነው ያለው። በቃ በተለይ ይሄ ከዚህ ከቢጫ ዋጉ ጋር ተያይዞ በቢጫ ዋግ የሚጠቃ ዝርያ ነው ዝርያው በራሱ። ያንኑም ተቋቁሞ ደግሞ አሁን ጥሩ ምርት መስጠት ይችላል ብሎ መውሰድ ይቻላል። 30ም ላይ ባቄላና ሊበን የሚባለውን ዝርያ አይተናል። ይሄኛው የተሻለ ነው በዝርያ ደረጃ ማለት ነው። ሊበን የሚባለው በበሽታ አይጠቃም። አሁንም ያለበት ደረጃ ጥሩ ምርት መስጠት የሚችል ነው። እንደኛ ቀበሌ ያ ኦግልቻ የሚባለውን ዝርያ ዘርተነዋል። በቢጫ ዋግ ተጠቅቷል እና የቢጫ ዋግ ርጭት ምናምን ተደርጎለት አሁን ጥሩ አቋም ላይ ነው። እኔ የምለው የበሽታ ቁጥጥር እየተደረገ ቢጫ ዋግ መከላከል እየተደረገ ይሄኛው ዝርያ ላይ ትኩረት ተደርጎ ቢሰራ ስንዴ ምርት ላይ ወደፊት መሸጋገር ይቻላል የሚል ሀሳብ ነው ያለኝ።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አበበ ይመር በበኩላቸው በ2014-2015 የምርት ዘመን በወረዳው 898,740 ኩንታል ምርት ለማምረት ታቅዶ ምርትን ሊያሳድጉ የሚችሉ የተሻሻሉ የግብርና አሰራሮችና ግብዓቶች መተግበራቸውን ገልጸዋል። 31,550 ሄክታር መሬትን በዘር መሸፈኑን አቶ አበበ ተናግረዋል።
ዘንድሮ እንደ ወረዳ 31,550 ሄክታር መሬት በዘር ለመሸፈን አቅደናል። ይህንንም በ100% ታቅዶ ተፈጽሟል። እንግዲህ በዘንድሮ ዓመት በተለይ በእኛ ወረዳ ዋና ዋና ሰብሎች ብለን የምንይዛቸው ስንዴ፣ ጤፍ፣ ባቄላ እና ሌሎችም ሰብሎች ይኖራሉ። ግን አብዛኛውን ሽፋን የሚይዙት እነዚህ ሰብሎች ናቸው። ከነዚህ ሰብሎች 914,960 ኩንታል ምርት እናገኛለን ብለን አቅደን እንሰራለን። ይህን ምርት ለማግኘት እንግዲህ የተለያዩ የግብርና የአሰራር ስርዓቶችን ተከትለን ነው የምንሰራው። በተለይ የተሻሻሉ አሰራሮችን እንጠቀማለን፣ ግብአት እንጠቀማለን። ከዚህ ውስጥ እንግዲህ በዋናነት ዘንድሮ ስንዴ 39% የሚሆነው የወረዳችን መሬት ሽፋን ይይዛል። እዚህ ላይ የተለያዩ ፕሮጀክቶች ግብርናን አግዘው ምርታማነት እንዲጨምር እየሰሩ ነው። አንዱ GIZ ነው። GIZ አፈርና ለምነት ላይ፣ ምርጥ ዘር ላይ ይሰራል። ሌላው ሁለተኛው ደግሞ በተለይ ATA በከፍተኛ ሁኔታ ስንዴ ምርት ላይ ይሰራል። ያንን መሰረት አድርጎ የስንዴ ምርት በክላስተር ቅድመ እንዳየነው ሰፊ የሆነ የስንዴ ክላስተር ዘርተናል። ይህንንም በዋናነት ዳንፌ የሚባል የስንዴ ምርጥ ዘር ተጠቅመናል። ማዳበሪያ NPS ዩሪያ ተጠቅመናል። ኮምፖስት ተጠቅመናል። በተሻሻሉ አሰራር በማጠንፈ ተዘርቷል። እርሻ ተደጋግሞ ታርሶ ተዘርቷል። የምንጠብቀውን ምርት እናገኛለን ብለን እናስባለን። እንግዲህ እንደሚታወቀው ባለፈው ዓመት ያው ከሀገራችን ካለችበት ወቅታዊ ሁኔታ አንጻር ሰው ሰራሽ የአፈር ማዳበሪያ ከውጭ ለማስገባት ከፍተኛ የሆነ የዶላር ምንዛሬ እጥረት ነበረ። ያን ታሳቢ አድርገን ወደ 315 ሺህ ሜትር ኪዩብ ኮምፖስት አዘጋጅተን ነበረ። ይህን ኮምፖስት በቅርብ አርሶ አደሩ ቅርብ ወደ ሆነ ማሳው እንዲያደርስ አድርገናል። ከዛ በተጨማሪ ወደ 28,900 ኩንታል NPS እና ዩሪያ ተጠቅመናል። ምርጥ ዘር ATA ወደ 500 ኩንታል ምርጥ ዘር ስንዴ ሰጥቶናል። የዓለም ምግብ ፕሮግራም 100 ኩንታል ስንዴ ሰጥቶናል። በጥቅሉ 600 ኩንታል ምርጥ ዘር ተጠቅመናል። ጤፍም እንደዚሁ ወደ 50 ኩንታል ጤፍ ምርጥ ዘር ተጠቅመናል። ባቄላ በጂአይዜድ የሚመጣ ለአርሶ አደር ጋር ሙከራ እንደዚሁ ከ15 ኩንታል በላይ ባቄላ ተጠቅመናል። በምርጥ ዘር ደረጃ ይሄንን በዋናነት C1 ምርጥ ዘር ነው የተጠቀምነው። ሌሎች ዘሮችን ደግሞ ባለፈው ዓመት ተሰራጭተው የከረሙ C2 ዘሮችን አርሶ አደሩ አበጥሮ እንዲለዋወጥ በማድረግ በከፍተኛ ሁኔታ ምርቱ እንዲጨምር የሰራንበት ሁኔታ ነው ያለው። እንግዲህ ያን ታሳቢ አድርገን ዘንድሮም በከፍተኛ ሁኔታ የተፈጥሮ የሰው ሰራሽ ማዳበሪያ እየሰራን ነው። በሁለት መንገድ፣ ባለፈው ዓመት ተሞክሮ የማይታወቅ vermi compost የሚባል ወይም ጥቁር ወርቅ ይባላል በሰለጠኑት ዓለምም እኛም ጋር ጥቁር ወርቅ ነው የሚባለው። በጣም ሰብልም ምርታማ ነው የሚያደርገው። እሱን አሁን አምጥተን በ FTC እና በሞዴል አርሶ አደሮች ላይ ጀምረናል። ይህንን በሁሉም ቀበሌዎች አስፍተን የአርሶ አደሩን ተጠቃሚ ለማድረግ እየሰራን እንገኛለን። እንግዲህ አርሶ አደሩ የተሻሻሉ አሰራሮች በየጊዜው ከ research ማዕከል ከዩኒቨርሲቲዎች ይመጣሉ። እነዛ የተሻሻሉ አሰራሮች ሲመጡ ፈጥኖ ለመቀበል ትንሽ የሚወስደው ጊዜ አለ። ስለዚህ ፈጥኖ ተቀብሎ የእኛ extension ባለሙያዎች አሉ ከወረዳ እስከ ቀበሌ፣ በእነሱ አማካኝነት ትምህርቱን ተሰጥቶ ባለሙያ የሚለው ምክር ተቀብሎ ምርትና ምርታማነትን አሳድጎ ራሱንም ሀገሩንም እንዲጠቅም የሚል መልእክት ነው ማስተላልፈው።